እንደምን ዋላችሁ። ልባችንን ወደ እግዚአብሔር ቃል እንድናነሳ አስቀድሜ በጌታ ስም እጠይቃለሁኝ። ምንድን ነው አንድ ነገር ከእግዚአብሔር የሆነ ነገር ለሁላችን የሚያስፈልገን ነገር የሚጠቅመን ነገር በማለት አስብ ነበር፣ አሰላስል ነበር። መጽሐፈ መክብብ ያለው ቃል ወደ ውስጥ የመጣ፣ ስለዚህ እግዚአብሔር በዛ ውስጥም ደግሞ የሚጠቅመንን ነገር ያስተላልፋል በሚል እሱን የመልእክቴ መጀመሪያ አድርጌዋለሁ። መጽሐፈ መክብብ ምዕራፍ 5 ላይ፣ ምዕራፍ 5 ቁጥር 2 እንዲሁም ከቁጥር 4 እስከ 5 ድረስ ያለውን እናነባለን። እንዲህ ይላል። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል። ስለዚህም ቃልህ ጥቂት ትሁን። ቁጥር 4፣ ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ። የተሳልከውን ፈጽመው፣ ተስለህ የማትፈጽም ብትሆን ባትሳል ይሻላል ይላል። በቁጥር 2 ላይ የተጻፈው እንደገና አነበዋለሁ። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል፣ ስለዚህም ቃልህ ጥቂት ትሁን። ቁጥር 4፣ ሰነፎች ደስ አያሰኙትምና ለእግዚአብሔር ስዕለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው፣ ተስለህ የማትፈጽም ብትሆን ባትሳል ይሻላል ይላል። መጽሐፈ መክብብ ብዙ ቁም ነገሮችን ከእግዚአብሔር ዘንድ የሚያስተምረን በምዕራፍ 1 ቁጥር 1 ጀምሮ እንደምናየው ታላቅ ሰባኪ ነው። እንደውም ሲጀምር የሰባኪው ቃል ይላል። ታላቅ ሰባኪ ነው። ይሄ ስብከት ከሕይወት ተሞክሮ እግዚአብሔርም ደግሞ በመንፈሱ ለሰው ልጆች ሁሉ ይተላለፍ ዘንድ የፈቀደውን ነገር በተለይ ሰለሞን በሕይወቱ test ያደረገውን፣ ያለፈበትን፣ የተማረበትን፣ የበረታበትን ብቻ ሳይሆን የወደቀበትን፣ የተሸነፈበትን ነገርም ሳይቀር ለእኛ እንዲተላለፍ የእግዚአብሔር ፈቃድ በመሆኑ ምክንያት የሚያስተምረን መጽሐፍ ነው። እኔ ሁልጊዜም ሰዎች አዘውትረው መጽሐፈ መክብብን ቢያነቡ ደስ ይለኛል። ምክንያቱም በመጽሐፈ መክብብ ውስጥ እጅግ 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 ብዙ ነገሮች እንድንማር ያደርገናል። የሁላችንም ችግር የስጋችን ችግር ነው። ለስጋችን ልክን ያለማወቅ ችግር ነው። በስጋ ፍላጎት የመሸነፍ ችግር ነው። የመስገብገብ ችግር ነው። በቃኝን ያለማወቅ ችግር ነው። ታዲያ ለእነዚህ ሁሉ ነገሮች ብዙ ትምህርትን ብዙ ጥበብን ከምናገኝባቸው ስፍራዎች ወይም መጽሐፎች መካከል አንዱ መጽሐፈ መክብብ ነው። መጽሐፈ መክብብ ይሄን ዓለም ተስፋ ለሚያደርግ ሰው፣ ንዋይን በጣም ለሚያፈቅር ሰው የሚመች አይነት መጽሐፍ አይደለም። ምክንያቱም መጽሐፈ መክብብ የምድሩ ነገር ምድራዊ መሆኑን፣ የምድሩ ነገር እዚህ የሚቀር መሆኑን፣ ዳሩ ግን ሁል ጊዜ ልቦናችንና ዓይናችን በሰማያዊ ነገር ላይ እንዲሆን የሚያስተምር መጽሐፍ በመሆኑ ምክንያት ነው። ታዲያ በምዕራፍ 5 ላይ አሁን ባነበብነው በቁጥር 2 ላይ ሁል ጊዜ የምንፈተንበትን ትልቅ ነገር ይነግረናል። ሁል ጊዜም በአእምሯችን ማሰብ ያለብንን ትልቅ ነገር ይነግረናል። ሁልጊዜም መናገር ስንጀምር በአእምሯችን ውስጥ ሊደውል የሚገባውን ትልቅ ነገር አንስቶ ይናገራል። ያ ምንድን ነው? እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን ይላል። ምን ማለት ነው ይሄ? ምሳሌ እናንሳና ምናልባት ስለ አንድ ሰው የምንነጋገር ቢሆን፣ የምናወራ ቢሆን፣ ያ ስሙን የምናነሳው ሰው ደግሞ ስለሱ positive የሆነውን ገንቢ የሆነውን መልካም የሆነውን ሳይሆን መጥፎ ነገር የምንናገር ቢሆን በጣም እርግጠኛ ነኝ ማናችንም ያ ሰው በአጠገባችን በዙሪያችን እንዳለ እያወቅን ያንን ክፉ ነገር አንስተን አንናገርም። ወይም በአጠገባችን እንደሌለ ባሰብንበት ጊዜ ስለ እርሱ መናገር እንጀምርና እሱ የለም ብለን ስንል አጠገባችን ቆሞ ብናገኘው መሬት ተሰንጥቆ ቢውጠን የምንፈልግ ይመስለኛል፣ የምንመርጥ ይመስለኛል። በጣም እንደነግጣለን፣ በሰራነው ስራ እናፍራለን። ያሳፈረን መናገራችን አይደለም፣ ልብ በሉ። ያሳፈረን ያሰብነው ነገር አይደለም፣ ልብ በሉ። የሚያሳፍረን ግን ምንድን ነው? ያ ያሰብነውንና የተናገርነውን ነገር ያ ሰው እንደሰማን ማወቃችን ነው። ታዲያ ምንድን ነው ሰለሞን የሚለን? እግዚአብሔር በላይ በሰማይ አለ፣ አንተ ደግሞ ያለኸው በምድር ነህ። ስለዚህ ሁልጊዜ አንድን ነገር ስታስብ ስትናገርም እግዚአብሔር ምን አለ ማለት ነው? ይሰማሃል፣ ያይሃል። ስለዚህ በአፍህ ምን አታድርግ፣ አትፍጠን። ለምን? ምክንያቱም በእግዚአብሔር ፊት የማይገባ ነገር ልትናገር ትችላለህ ነው። ያዕቆብ ምን ብሏል? አንደበቱን መቆጣጠር የሚችል ሰው እሱ ምንድን ነው አለ? ፍጹም ሰው ነው። በራሱ ላይ መግዛት የሚችል ሰው ነው። በመጽሐፈ ምሳሌ ሰለሞን ምን ይለናል? በራሱ ላይ መግዛት የሚችል ሰው ከተማን ከሚገዛ ይበልጣል። ትልቁ የችግራችን ምንጭ በዚህ አካባቢ መሆኑን ነው የእግዚአብሔር ቃል የሚነግረን። ታዲያ በቁጥር 5 ላይ 4 ላይ ሰነፎች ደስ አያሰኙትምና ለእግዚአብሔር ስለት በተሳልክ ጊዜ ትፈጽመው ዘንድ አትዘግይ፣ የተሳልከውን ፈጽመው። ተስለህ የማትፈጽም ብትሆን ባትሳል ይሻላል ብሎ ሲናገር እንመለከታለን። በእግዚአብሔር ፊት ለመሳል አትፍጠን ነው። ከተሳልክ ደግሞ ፈጽመው ነው። የማትፈጽመው ከሆንክ ደግሞ ባትሳል ይሻላል ነው። አንዳንድ ጊዜ ይህን ክፍል ስናነብ ምን እንላለን ወይም ምን እናስባለን? Well፣ እኛ አዲስ ኪዳን ክርስቲያኖች ነን፣ አሁን የስለት ነገር የለም፣ ስለዚህ ይሄ ጉዳይ አይመለከተኝም ልንል እንችላለን። ቋንቋው ካልሆነ በስተቀር ቃል ኪዳን ልንለው እንችላለን። Promise ለማ? ለእግዚአብሔር፣ ለማ? ለሰውም ጭምር፣ ለሰውም ጭምር፣ ለሰውም የምንናገረው ነገር እንኳ ቢሆን የተናገርነውን የማክበር፣ በተናገርነው ነገር የመገዛት ምን አለብን ማለት ነው? ግዴታ አለብን። የሚሻለው ቀድሞ ምን አለማድረግ ነው? አለመናገር ነው። ከተናገርን ግን ለተናገርነው ነገር ወደድንም ጠላንም ምኖች ነን? ባሪያዎች ነን። ባሪያዎች ነን። ታስረናል ማለት ነው። ይህን ታዲያ እያሰብኩ ሳለው በመጽሐፈ መሳፍንት ምዕራፍ 11 ላይ የምናገኘው ታሪክ ነው ወደ ውስጥ የመጣው፣ የዮፍታሔ ታሪክ። ይሄ ታሪክ በ negative መልኩም በ positive መልኩም ልንጠቀምበት እንችላለን። ዮፍታሔ በመሳፍንት ዘመን በእናቱ ከእስራኤል ወገን ያልሆነ፣ በአባቱ ገለዓዳዊ የሆነ፣ የእስራኤል ልጆች በተቸገሩበት ጊዜ በእነርሱ ላይ የጎበዝ አለቃ እንዲሆን የመረጡት ሰው ነበር። አስቀድሞ ግን በእናቱ ምክንያት አንተ ወንድማችን አይደለህም ብለው አሳደውታል። በቸገራቸው ጊዜ ግን መረጡት። በቸገራቸው ጊዜ ግን ተዋጊ ነበርና ጀግና ነበርና የእነሱ የጎበዝ አለቃ ሆኖ ጠላታቸውን እንዲመክትላቸው ፈለጉ። በዚህ ጊዜ ግን እርሱ ይሄን ጥሪያቸውን ከመቀበሉ በፊት በእናንተ ላይ አለቃ እንድሆን ትፈልጋላችሁ ወይ፣ ታደርጉኛላችሁ ወይ በማለት ይሄን በመሐላ ካረጋገጡለት በኋላ ነበር አለቃ የሆነው። ታዲያ ይሄ ሰው እንደመጣ ያደረገውን ነገር ስናይ ሙሉ ታሪኩን በምዕራፍ 11 እናገኛለን። እኔ ግን ማነበው ከቁጥር 29 እስከ 40 ድረስ ያለውን ነው፣ ጊዜያችንን በአግባቡ መጠቀም እንድንችል። ቁጥር 29 ላይ የእግዚአብሔር መንፈስ በዮፍታሔ ላይ መጣ ይላል። እርሱም ገለዓድንና ምናሴን አለፈ፣ በገለዓድም ያለውን ምጽጳን አለፈ፣ ከምጽጳም ወደ አሞን ልጆች አለፈ። ዮፍታሔም በእውነት የአሞንን ልጆች በእጄ አሳልፈህ ብትሰጠኝ ከአሞን ልጆች ዘንድ በደህና በተመለስኩ ጊዜ ሊገናኘኝ ከቤቴ ደጅ የሚወጣው ማንኛውም ለእግዚአብሔር ይሆናል፣ ለሚቃጠልም መስዋዕት አቀርበዋለሁ ብሎ ለእግዚአብሔር ስዕለት ተሳለ። እንዴት አይነት ትልቅ ስህተት ነው! እንዴት ያለ ትልቅ ስህተት ነው! ይሄ የሚያሳየን አንዳንድ ጊዜ በችግር ውስጥ ስንሆን በኋላ የምንናገረው ቃል የሚያስከትለውን መዘዝ ሳናስብ እንደ ጊዜያዊ መፍትሄ የምንወስዳቸው ነገሮች በኋላ ላይ የራሳቸው ጣጣ እንዳላቸው ነው። ወደ ጠላት እየወጣ ነው። የእግዚአብሔርን እርዳታ ፈልጓል። ወደ እግዚአብሔር መለመኑ የተገባ ነገር ነው። በእግዚአብሔር ፊት ግን አንድ የማይገባ ስዕለትን ተሳለ ወይም ቃል ኪዳን ገባ። ያ ቃል ኪዳን ምንድን ነው? በሚሄድበት በጠላቶቼ ላይ ድልን ብታቀናጀኝ፣ ድል አድርጌ ስመለስ መጀመሪያ የማገኘው ሰው ለአንተ መስዋዕት አድርጌ ያቀርበዋለሁ ብሎ አለ። እግዚአብሔር በእንዲህ አይነቱ መስዋዕት ይደሰታል? አይደሰትም። አይደሰትም። እግዚአብሔር ይሄን ከሰው ልጆች ይፈልጋል? አይፈልግም። አይፈልግም። ስለዚህ ነው በእግዚአብሔር ፊት የምንናገረውን ቃል መጠንቀቅ የሚገባን። መጀመሪያ የምንናገረው ነገር እግዚአብሔር የሚፈልገውን ነው ወይ ማለት መቻል አለብን፣ መጠየቅ አለብን። ከተናገርን በኋላ ግን በምንናገረው ቃል ምንም ይሁን ምንም ምንድነን? ባለ ዕዳዎች ነው የምንሆነው፣ የታሰርን ነው የምንሆነው። ይሄ ስዕለት እጅግ ጸያፍ የሆነ ስዕለት ነው። በመጽሐፍ ቅዱስም በዚህ ስፍራ ብቻ የምናገኘው እጅግ ዘግናኝ ነገር የተፈጸመበት አይነት ስዕለት ነው። ቁጥር 32 ላይ ዮፍታሔም ሊዋጋቸው ወደ አሞን ልጆች አለፈ፣ እግዚአብሔርም በእጁ አሳልፎ ሰጣቸው። ከአሮኤርም እስከ ሚኒትና እስከ አቤልክራሚም ድረስ 20 ከተሞችን በታላቅ አገዳደል መታቸው። የአሞንም ልጆች በእስራኤል ልጆች ፊት ተዋረዱ። ምን ማለት ነው? እግዚአብሔር ድልን አቀዳጀው። እግዚአብሔር ተለመነው፣ እግዚአብሔር ረዳው። እግዚአብሔር ደግሞ ድልን ካቀዳጀው የሚፈልገውን ከሰጠው ዮፍታሔ የገባውን ቃል ኪዳን ሊጠብቅ ይጠበቅበት ነበር። I don't know ዮፍታሔ ይህንን ስዕለት በተሳለ ጊዜ በአእምሮ ውስጥ ማንን አስቀምጦ እንደተሳለ አላውቅም። ግን ተመልከቱ የበኋላ ጸጸቱን፣ በኋላ ያደረገውን ነገር። ቁጥር 34 ላይ ዮፍታሔም ወደ ቤቱ ወደ ምጽጳ መጣ፣ እነሆም ልጁ ከበሮ ይዛ እየዘፈነች ልትገናኘው ወጣች። ለእርሱም አንዲት ብቻ ነበረች፣ ከእርሷም በቀር ወንድም ወይም ሴት ሌላ ልጅ አልነበረውም። እርሷንም ባየ ጊዜ ልብሱን ቀዶ አወይ ልጄ ሆይ፣ ወደ እግዚአብሔር አፌን ከፍቻለሁና ከዚያውም እመልስ ዘንድ አልችልምና በጣም አዋረድሽኝ አስጨነቅሽኝም አላት ይለናል። ስለቱን በተሳለ ጊዜ የሚያስበው ምናልባት አንድ የማያውቀው ሰው፣ የሌላ ሰው ልጅ ያ እስከሆነ ድረስ ችግር አልነበረም። አሁን ግን ችግር ሆኖ የተገኘው ምንድን ነው? ባላሰበው ሁኔታ ያቺ የመጀመሪያዋ ሰው እሱን ልትገናኝ የወጣችው የገዛ አንድያ ልጁ ሆነች። እሷ ደግሞ ወንድም የላትም፣ እህትም የላትም፣ እሷም ወንድ አታውቅም። የነበረችው ብቸኛ ፍሬ እሷ ናት። እሷ አባቷን፣ ድል አድራጊ አባቷን ለመቀበል ከበሮ ይዛ እየዘፈነች ነው የወጣችው። እሱ ግን እሷን ባየ ጊዜ ምን አደረገ? ልብሱን ቀደደ። አወይ ልጄ ሆይ አዋረድሽኝ አላት። ምክንያቱም አንድ ጊዜ ወደ እግዚአብሔር አፌን ከፍቻለሁ እመልሰው ዘንድ አልችልም። ሰለሞን ይህንን ነው የሚመክረን።
ወደ እግዚአብሔር አንድ ጊዜ አፋችንን ከከፈትን መመለስ አንችልም። ስለዚህ ከመክፈታችን በፊት የምንለውን ነገር ማወቅ አለብን፣ ማሰብ አለብን፣ መልሰን መላልሰን። በእግዚአብሔር ፊት ብቻ አይደለም፣ በሰውም ፊት ጨረቃን አወርድልሃለሁ ብለን ቃል ከገባን በገዛ ቃላችን ተጠመድን ማለት ነው፣ ታሰርን ማለት ነው። ለጊዜው ምናልባት ያንን ሰው ደስ ሊያሰኘው ይችላል። ወገኖች፣ ይሄ የህይወት ወጥመድ ነው የሚሆነው። በእግዚአብሔር ፊት የገባነው ልንወጣው ግን ያልቻልነው ምን ነገር ይኖር ይሆን? እስቲ ራሳችሁን ጠይቁ። አንድ ወቅት ስሜታዊ ስንሆን፣ ደስ ሲለን፣ ልባችን ሲሞቅ ያልነው ግን ልናደርገው ያልቻልነው ነገር ምን ይሆን ይሆን? እንዲህ ሕሊናችን የሚከሰስበት ነገር ካለ እግዚአብሔር እንዲረዳን ጸልየን ቃል ኪዳናችንን ልንፈጽመው ይገባናል። ዮፍታሔ በድሉ ማግስት ከልጁ ጋር ደስታውን ሊካፈል በሚገባበት ሰዓት ለእርሱ ግን የሆነው ምንድን ነው? ሰቆቃና የልብ ስብራት ነው። ምክንያቱም ሳያስተውል አስቀድሞ በእግዚአብሔር ፊት አፉን በመክፈቱ ምክንያት፣ የሚናገረውን ሳያውቅ በመሳሉ ይሄ በጣም አሳዛኝ ወይም አፍራሹ ነገር ነው። በሌላ ጎኑ ግን ዮፍታሔ ምናልባትም እኔና እናንተ ተፈትነን በምንወድቅበት ነገር ያለፈ የእምነት ጀግና ነው። እኔ ራሴን እዛ ቦታ ለማስቀመጥ በሞከርኩ ጊዜ ሁሉ በፍጹም ልወጣው የማልችለው አይነት ፈተና እንደሆነ ነው የምገነዘበው። የእናንተን አላውቅም። ቃልን የተናገሩትን ነገር ለማክበር እስከምን ድረስ ዋጋ እንደሚከፈል ትልቅ ትምህርትን የሚያስተምረን ዮፍታሔ ነው። ሳያስበው ተናገረ፣ በተናገረው ነገር ተጸጸተ። ግን ተጸጽቶ ከማድረግ አልተውም። ማድረግ የሚገባውን አደረገ። Even though በእግዚአብሔር ፊት አጸያፊ ቢሆንም። ዮፍታሔ ብቻ አይደለም፣ ልጅቷም ውስጥ ያለውን ትልቅ እምነት ተመልከቱ። ብዙ ጊዜ ስለ መስዋዕት ስናስብ የአብርሃምን መስዋዕት ነው የምናስበው። እግዚአብሔር አንድ ልጅን ሰዋልኝ አለው። ሳያጉረመርም ሄደ ሊሰዋው። ይስሐቅንም በዛ ውስጥ እናያለን። ጎረምሳ ሆኖ ሳለ አባቱን ፈንግሎ ማምለጥ እየቻለ የመስዋዕት በግ ሊያደርገው አባቱ ሲዘጋጅ እሺ ብሎ ታሰረ። ይችን ብላቴና ያደረገችው ከዛ የበለጠውን ነገር ነበር፣ ወይም ከዛ ያላነሰውን ነገር ነበር። የሰጠችው ምላሽ ምን ብላ ነው? ቁጥር 36 ላይ ተመልከቱት። እርሷ አባቴ ሆይ፣ አፍህን ለእግዚአብሔር ከከፈትህ ባትከፍት ይሻል ነበር። ባትከፍት ይሻል ነበር። አንዴ ግን ከከፈትህ፣ ከተናገርክ፣ ቃል ከወጣ ከአንደበትህ እግዚአብሔር በጠላቶችህ በአሞን ልጆች ላይ ተበቅሎልሃልና በአፍህ እንደተናገርክ አድርግብኝ አለችው። ቃል የገባኸው ፈጽምብኝ አለችው። አባቴ ሆይ፣ በእግዚአብሔር ፊት አንድ ጊዜ አፍህን ከከፈትህ እግዚአብሔርም በአሞን ልጆች ላይ ድልን አቀዳጅቶሃልና የገባኸውን ቃል ኪዳን ሁሉ የተናገርከውን ሁሉ ፈጽምብኝ አለችው። የለመነችው ጥቂት ነገርን ነው። እንዲህ ይለናል ቁጥር 37፣ አባቷንም ይህን ነገር አድርግልኝ፣ ከዚህ ሄጄ በተራሮች ላይ እንድወጣና እንድወርድ ከባልንጀሮቼም ጋር ለድንግልና እንዳለቅስ 2 ወር አሰናብተኝ አለችው። እርሱም ሂጂ አለ። 2 ወርም አሰናበታት።
ከባልንጀሮቿም ጋር ሄደች፣ በተራሮችም ላይ ለድንግልናዋ አለቀሰች። ሁለቱም ወር ከተፈጸመ በኋላ ወደ አባቷ ተመለሰች። እንደተሳለውም ስዕለት አደረገባት። እርሷም ወንድ አላወቀችም ነበር። የእስራኤልም ሴቶች ልጆች በዓመት በዓመቱ እየሄዱ የገለዓዳዊውን የዮፍታሔን ልጅ በዓመት 4 ቀን ሙሾ እንዲያወጡ በእስራኤል ዘንድ ልማድ ሆነ ይለናል። እንደተናገረው አደረገባት ይለናል። ምን ማለት ነው? ወንድም የሌላት፣ ሌላ እህት የሌላት፣ ወንድ የማታውቀውን አንድ ልጁን ምን አደረጋት? መስዋዕት አደረጋት፣ አረዳት። በተናገረው ቃል ምክንያት ይመስላችኋል እየሳቀ? በፍጹም። ግን ለካ ቃል ይህን ያህል ብርቱ ነው እንዴ? ቃል ኪዳን ይህን ያህል ብርቱ ነው። ለተናገረው የሚጠነቀቅ እግዚአብሔር ብቻ ነው። እግዚአብሔር የረዳቸውም ሰዎች ደግሞ ቃል ኪዳናቸውን እስከምን ድረስ እንደሚያከብሩ ነው የምናየው። እግዚአብሔር ካልረዳ በስተቀር ይሄን ማድረግ በፍጹም በፍጹም አይቻልም። እኔ አልችልም፣ እኔ አልችልም፣ እኔ አልችልም። እግዚአብሔር ግን ሲረዳ ይቻላል። ዮፍታሔ የማይገባን ነገር ተናገረ። ግን አንድ ጊዜ ካፉ በወጣው ቃል እስረኛ መሆኑንም ያወቀ ሰው ነበር። አንዴ ካፌ ወጥቷል፣ ወደ እኔ ልመልሰው አልችልም ማለት። እንዴ ለምን እግዚአብሔር ሆይ ተሳስቼ እኮ ነው፣ እባክህን ይቅር በለኝ ቀድሜ የተናገርኩትን ለምን አላለውም ነበር? ለምን አላለውም ነበር? ብሎ እንደሱ እንኳን የማስብበት ጊዜ አለ። ከሚገባን በላይ ጥልቅ ነው ይሄ ነገር። ስለዚህ ነው ሰለሞን እግዚአብሔር በላይ በሰማይ አንተም በምድር ነህና በእግዚአብሔር ፊት ቃልን ለመናገር ልብህ አይቸኩል አለ። በእግዚአብሔር ፊት ከተሳልክ ስለትን ፈጽመው አለ። የማትፈጽመው ከሆነ ግን ባትሳል ይሻላል አለ። ምክንያቱም ለቃል ኪዳናችን ባሮች ስለምንሆን ነው፣ እስረኞች ስለምንሆን ነው። ስለዚህ እኔ ከዚህ ነገር ትልቅ ነገር ነው የምማረው። ሁልጊዜ የምንናገረው ነገር እንድናስተውለው በእግዚአብሔርም ይሁን በሰው ፊት፣ በእግዚአብሔርም ይሁን በሰው ፊት። ይህ ነው። በአዲስ ኪዳን ተመሳሳይ ነገር እናገኛለን። በቃል ኪዳን ምክንያት ወይም በምንገባው ቃል ምክንያት መታሰር እንዳለ አዲስ ኪዳንም ያስተምረናል። አንድ ስፍራ ብቻ እናነብና እንመለከትና እንደመድማለን። በአንደኛ ጢሞቴዎስ ምዕራፍ 5 ላይ፣ በአንደኛ ጢሞቴዎስ ምዕራፍ 5 ላይ ሐዋርያው ጳውሎስ የመበለቶችን ጉዳይ አንስቶ ሲናገር አንድ ትልቅ ትምህርት ያስተምረናል። ቁጥር 9 እስከ 15 ድረስ ያለው እናነባለን። ምዕራፍ 5 ከቁጥር 9 እስከ 15 እንዲህ ይላል። ባልቴት በመዝገብ ብትጻፍ እድሜዋ ከ60 ዓመት እንዳያንስ የአንድም ባል ሚስት የነበረች እንድትሆን ያስፈልጋል። ልጆችን በማሳደግ፣ እንግዶችንም በመቀበል፣ የቅዱሳንንም እግሮች በማጠብ፣ የተጨነቁትንም በመርዳት፣ በጎንም ስራ ሁሉ በመከተል፣ ይህን መልካም ስራ በማድረግ የተመሰከረላት ልትሆን ይገባል። ቁጥር 11፣ ባል የሞተባቸውን ቆነጃጅት ግን አትቀበል፣ በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና የፊተኛውንም እምነታቸውን ስለናቁ ይፈረድባቸዋል። ከዚህም ጋር ቤት ለቤት እየዞሩ ስራን መፍታት ደግሞ ይማራሉ። የማይገባውንም እየተናገሩ ለፍላፊዎችና በነገር ገቢዎች ይሆናሉ እንጂ ስራ ፈቶች ብቻ አይደሉም። እንግዲህ ቆነጃጅት ሊያገቡ ልጆችንም ሊወልዱ ቤቶቻቸውንም ሊያስተዳድሩ ተቃዋሚውንም የሚሳደብበትን አንድን ምክንያትስ እንኳ እንዳይሰጡ እፈቅዳለሁ። ከአሁን በፊት አንዳንዶች ሰይጣንን እንዲከተሉ ፈቀቅ ብለዋልና ብሎ ሲናገር እናያለን። አንዳች አይነት መመሪያ የሚመስል ነገርን ሲያስቀምጥ ነው የምናየው። የመጀመሪያው ነገር ስለ ባልቴቶች ነው። ለቤተ ክርስቲያን እንዳይከብዱባት ባልቴቶችን የምትቀበል ከሆነ ከ60 ዓመት በላይ ሆኑ አለ። ከዛም በኋላ በምን አይነት ሕይወት የተመሰከረላቸው ሊሆኑ እንደሚገቡ ገለጸና ቆነጃጅትን ግን እንደምን አድርገህ አትቀበል ነው፣ እንደ ባልቴት አድርገህ አትቀበል። ለምን? በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና ብሎ ሲናገር እናያለን። የሆነ የሚያስደነግጥ ቃል ነው። ከበድ ያለ ጠጠር ያለ ቃል ነው የምናየው። ወይ ባሎች የሞቱባቸው ቆነጃጅት የማግባት መብት አላቸው የላቸውም? አላቸው። የእግዚአብሔር ቃል ይደግፋል አይደግፍም? ይደግፋል። በአንደኛ ቆሮንቶስ ምዕራፍ 7 ብናይ በጌታ ይሁን እንጂ የወደዱትን ማግባት ይችላሉ ይላል። ይደግፋል። ታዲያ እነዚህ ቆነጃጅት ባል በማግባታቸው ምክንያት የሚፈረድባቸው ለምንድን ነው? ምክንያቱም እዚህ ቦታ ላይ የሚለን ምንድን ነው? የፊተኛውን እምነታቸውን ስለናቁ ይፈረድባቸዋል ነው የሚለው። ያ የፊተኛው እምነታቸው ምንድን ነው? ባል የሞተባቸው ቆነጃጅት እድሜያቸው ወደ 60 ያልተጠጋ ማለት ነው። ከዛ ባነሰ እድሜ ያሉ፣ ሀዘኑ በጎዳቸው ጊዜ፣ ልባቸው በተሰበረ ጊዜ ምን ይላሉ? ከዚህ በኋላ ባል የሚባል አላገባም፣ ራሴን ለጌታዬ ሰጥቼ በዚህ አይነት መንገድ እኖራለሁ ብሎ ይላሉ። Look፣ ይሄ ለማንም አይደለም፣ ግን በእግዚአብሔር ፊት የተገባ ምንድን ነው? ቃል ኪዳን ነው። ምናልባት ሌላውን ሰው offended የማያደርግ ነገር ሊሆን ይችል ይሆናል። በሀዘን ስሜት ባሉ ጊዜ ሳያውቁት የዚህ አይነትን ቃል ኪዳን ያደርጋሉ ነው የሚለን ጳውሎስ። በኋላ ግን ሀዘኑ እየቆየ ሲሄድ ተፈጥሮም ስለሆነ እንደገና የማግባት ፍላጎት በውስጣቸው ምን ይሆናል? ይነሳሳል ወይም ይንሰራራል ወይም ደግሞ ይፈጠራል። ምን ብሎ ገለጸው ጳውሎስ? በክርስቶስ ላይ ተነስተው ሲቀማጠሉ በማለት ነው የገለጸው። ሊያገቡ ይወዳሉና፣ ስለዚህ ይፈረድባቸዋል። የሚፈረድባቸው ለምንድን ነው? የፊተኛውን እምነታቸውን ስለተዉ ብሎ ሲናገር እናያለን። ያ እምነት ተገደው ወይም በእግዚአብሔር ቃል ላይ እንዳያደርጉ ተገድበው የሆነ እምነት አይደለም። በፈቃዳቸው ግን ምን ያደረጉት ነው? የፈጠሩት ነው። ይታያችኋል ቃል ኪዳን ምን ያህል ከባድ እንደሆነ፣ ለፍርድ እንዴት አሳልፎ ሊሰጠን እንደሚችል። ማግባት አለማግባት የእሷ መብት ሆኖ ሳለ፣ ማግባት አለማግባት ነፃነቷ ሆኖ ሳለ፣ ዳሩ ግን አንድ ጊዜ ሳታስበው በገባችው ቃል ኪዳን ምክንያት በጌታ ፊት ይፈረድባታል ብሎ ሲናገር ነው የምናየው። ስለዚህ የብሉይ ኪዳን ትምህርት ነው ብለን ብቻ እንተወው ለማለት ፈልጌ ነው። እኛ አዲስ ኪዳን ክርስቲያኖችም ቃላችንን የምናከብር፣ ለቃል ኪዳናችን የምንጠነቀቅ እንድንሆን ጌታ ይፈልጋል። በእግዚአብሔር ፊት የገባነውን ቃል ኪዳን እንጠብቅ፣ እንፈትሽ። በሰዎችም ፊት የምንገባው እንደዋዛ እንደ ቀልድ የምንገባውን ቃል ኪዳን እናክብር። ጌታ በዚህ ነገር ይደሰታል። እግዚአብሔር ይባርካችሁ።